አይደለም። ከዚህ በፊት እንዳነሳሁት ውጤቱ ላይ፣ ሂደቱ ላይ ይሄ የጎላ ችግር የሌለው፣ ሰዋዊ የሆኑ የማዳመር ወይም የማቃነስ ስህተቶችን እንደገና የምንሰራበት አግባብ አይኖርም። So በዚህ መሰረት ይሄ ውጤት ተረጋግጦ በአዋጁ መሰረት ቦርዱ ባለው ስልጣን ጸድቋል ማለት ነው። አሁን የማየው በኦሮሚያ ክልል የምርጫ ክልሉ በቆጂ 1 ይባላል። የተወካዮች ምክር ቤት ምርጫ ነው። ዝርዝሮቹን screen ኑ ላይ ማየት ትችላላችሁ። በአጠቃላይ የተመዘገቡትን የመራጮች ቁጥር ብዛት፣ የደረሳቸው አጠቃላይ የድምፅ ወረቀቶች ብዛት የመሳሰሉትን። ይሄን እንግዲህ website ኣችን ላይ ስለምንጭን ጋዜጠኞች ዝርዝሩን ለመውሰድም ሆነ analyze ለማድረግ መጠቀም ትችላላችሁ። በዚህ የምርጫ ክልል አሸናፊ የሆኑት ዶክተር ኢሉ አባቦር ቡኖ ጤቆ ናቸው። ፓርቲው ደግሞ ፓርቲ በዳዲና ነው። እንደምታዩት አንደኛ የወጡት እሳቸው ናቸው። በአንድ ፓርቲ ብቻ የተደረገ ውድድር ነው። በዚህ ክልል የተደረገው ውድድር ዋጋ ያላቸው የድምፅ ወረቀት ብዛቶች እጩ ካገኙት የድምፅ ድምር ልዩነት ያሳያል። ግን በአጠቃላይ ውጤቱን የሚቀይርና አሸናፊ የሚቀይር ስላልሆነ በዚሁ ደረጃ ቦርዱ ውጤቱን አረጋግጦ ለአሸናፊ ወደፊት የምስክር ወረቀት የሚሰጥበት ይሆናል። ውጤቱ ተረጋግጧል ማለት ነው በዚህ የምርጫ ክልል። የሚቀጥለውም ከኦሮሚያ ክልል ነው። የምርጫ ክልሉ ፊንጫ፣ ዝርዝሮቹ እንደምታዩቸው ናቸው። Screen ኑ ላይ የታየ ነው ብዬ አምናለሁ። So በዚህም የምርጫ ክልል ለውድድር የቀረበው አንድ ፓርቲ ብቻ ነው። ፓርቲ በዳዲና። ያሸነፉት ዶክተር አዱኛ ዳበላ ናቸው። ያገኙትም ድምፅ 80,882 ነው። እሳቸው ያገኙት ድምፅና ዋጋ ያለው ተብሎ የተቆጠረው፣ በክልል ውስጥ የተቆጠረው ድምፅ ብዛት እኩል ናቸው። በሂደቱ፣ በማጣራት ሂደቱ የክልልና የምርጫ ክልል ስም የቀረበልን የተላከልን ወረቀት ላይ አልተጠቀሰም ነበር። እሱ እንዲስተካከል ተደርጓል። በእኛ ደረጃ መስተካከል ያለበት ስለሆነ ማለት ነው። ስለዚህ ትክክለኛ ሰነድ እንደቀረበልን፣ ቁጥሮቹም የመፋለስ ነገር እንደሌላቸው አይተን ይህንን ውጤት አጽድቀነዋል በቦርድ ደረጃ ማለት ነው። የሚቀጥለውም የኦሮሚያ ክልል ቀርሳ 2። እንግዲህ ሁላችሁም እንደምትረዱት ኦሮሚያ ሰብሰብ ያለ ምርጫ ስላልሆነ በቦርዱ ደረጃ የሚደረገው ምርመራና ማጣራት ብዙ ጊዜ ስለማይፈጅ ነው ብዙ certify ለማድረግ የቻልነው። የምርጫ ክልሉ ቀርሳ 2 ነው። የምርጫው አይነት የተወካዮች ምክር ቤት ምርጫ ነው። በ screen ላይ እንደምታዩት የተመዘገበው ቁጥር አለ። የደረሳቸው የድምፅ መስጫ ወረቀቶች ብዛት እንደዚህ አለ። አሸናፊው በፓርቲ በዳዲና የቀረቡት አብዱልፈታህ አብዱራህማን ሙመድ ናቸው። 59,914 ድምፅ አግኝተዋል። ይህን አሸናፊነታቸውን ቦርዱ certify አድርጎ አረጋግጧል ማለት ነው። እሳቸው ያገኙት ዋጋ ያለው ድምፅ በዋጋ ባለው ድምፅ ተብሎ ከተቆጠረው ጋር እኩል ነው። ለምርጫ ክልሉ የደረሰው ተብሎ የተያዘው የድምፅ መስጫ ወረቀት ብዛትና ከሳጥን ውጭም ሆነ በሳጥን ውስጥ የተገኘው የድምፅ መስጫ ወረቀት ድምር የ90 ቁጥር ልዩነት ያሳያል። ይሄ ግን በአጠቃላይ ካለው የ60 ጣቢያ እና ከ59 ሺህ 960 መራጭ አኳያ ሲታይ ይሄ ነው የሚባል ስላልሆነ ቦርዱ ይሄንን ውጤት አረጋግጦ አጽድቆታል ማለት ነው። የሚቀጥለው ኦሮሚያ የምርጫው የተወካዮች ምክር ቤት ነው። ምርጫ ክልሉ ኑኑ ይባላል። 42 ጣቢያዎች አሉት። 39,601 ገደማ ተመዝጋቢዎች። ሌሎቹ መረጃዎች እዚሁ ላይ ተካተዋል። አንድ ተወዳዳሪ ብቻ ያለበት ምርጫ ነው ይሄ። አሸናፊውም በፓርቲ በዳዲና የቀረቡት ኤባ ሚጃና ናጋሮ ናቸው። 39,401 ድምፅ በማግኘት አሸንፈዋል ማለት ነው። እሳቸው ያገኙት ድምፅ በአጠቃላይ ዋጋ ያለው ድምፅ ተብሎ ከተቆጠረውና ከተደመረው ጋር እኩል ነው። ያው ቅድም እንደገለጽኩት ከአንድ ፓርቲ ብቻ የቀረበ እጩ ነው ያለን በዚህ የምርጫ ክልል። በምርጫ ክልሉ ተቀብለናል ወይም ደርሶናል ብለው ሪፖርት ካደረጉት ወረቀት እና በእለቱ በቆጠራው ከሳጥንም ውስጥ ሆነ ከሳጥን ውጭ የተገኙት የድምፅ መስጫ ወረቀቶች ድምር እኩል ናቸው። በመሆኑም ይሄ ውጤት በቦርዱ በአዋጅ ቁጥር 1133 መሰረት ጸድቆ ተረጋግጧል ማለት ነው። የሚቀጥለው ሱሉልታና ሙሎ በኦሮሚያ ክልል ምርጫው የተወካዮች ምክር ቤት ነው። እንደምታዩት 114 ጣቢያ ያለው ወደ 95,254 ተመዝጋቢ የነበረው የምርጫ ክልል ነው። አሸናፊው በፓርቲ በዳዲና በኩል የቀረቡት ጽጌ ደንቦባ አያኖ ናቸው። 91,875 ድምፅ አግኝተዋል። ለሳቸው የደረሳቸው ወይም ለሳቸው የተሰጠው ድምፅና ዋጋ አለው ተብሎ ተዳምሮ የተገኘው የድምፅ መስጫ ወረቀት ብዛት እኩል ነው። ለምርጫ ክልሉ በአጠቃላይ የደረሰው አጠቃላይ የድምፅ መስጫ ወረቀት ብዛት ተብሎ ደርሶናል ብለው ሪፖርት ያደረጉት ማለት ነው በአንድ በኩል፣ በሌላ በኩል ደግሞ በድምፅ መስጫ ቀን በሳጥን ውስጥና ውጭ የተገኘው ተብሎ ተደምሮ በተገኘው መካከል የ1456 ልዩነት ያሳያል። ከጣቢያው አንጻር ልዩ በጣም ብዙ ነው የሚባል አይደለም። የውጤቱና ሂደቱም ላይ ደግሞ የሚያመጣው ልዩነት ስለሌለ ይህን ውጤት አጽድቀን የአሸናፊውን አሸናፊነት አረጋግጠናል ማለት ነው እንደ ቦርድ። የሚቀጥለው የኡካ የምርጫ ክልል ነው ከኦሮሚያ። ውድድሩም የተወካዮች ምክር ቤት አሸናፊው የፓርቲ በዳዲና ያቀረባቸው እጩ ናቸው። ታገኝ እሸቱ ጉዳታ ይባላሉ እና ያገኙት ድምፅ 64,471 ነው። በዚህ በቦርዱ ደረጃ በተደረገው ምርመራ ይሄ ነው የሚባል ክፍተት ወይም ስህተት አልተገኘም። ሁሉም ቁጥሮች በትክክል የተሰሩ እንደሆኑ አረጋግጠናል። ውጤቱን በዚሁ መሰረት ቦርዱ አረጋግጦ አጽድቆታል ማለት ነው። የሚቀጥለው ምርጫ ክልል ኡራጋ ይባላል። 150 ጣቢያዎች አሉት። በኦሮሚያ ውስጥ የሚገኝ የምርጫ ክልል ነው። አሸናፊው ፍራኦል ኦዴሳ ገልቹ ናቸው። በፓርቲ በዳዲና በኩል በእጩነት የቀረቡ 176,130 ድምፅ አግኝተዋል። እሳቸው ያገኙት እና ዋጋ ያለው ተብሎ የተመዘገበው የድምፅ መስጫ ወረቀት ብዛት የ138 ልዩነት ያሳያል። ግን በአጠቃላይ በአንድ ፓርቲ ብቻ የሚደረግ ውድድር ስለነበረ ብዙም ልዩነት አይፈጥርም በሚል ውጤቱን ቦርዱ አጽድቆታል ማለት ነው። So ይህ እንግዲህ ተረጋግጦ የጸደቀ የመጨረሻ ውጤት የምንለው ነው። ቅድም እንዳልኳችሁ ሌሎች የጊዜያዊ ውጤቶች መግለጽ ደግሞ እንቀጥላለን። በሌላው መንገድ ሁላችንም ልንረዳ የሚያስፈልገው ጊዜያዊ ውጤት የሚባለው ቁጥሩ ሊቀየር፣ ውጤቱ ሊቀየር የሚችል ውጤት ማለት ነው። በአዋጁ መሰረት ከክልል ከምርጫ ክልሎች ቀጥታ የመጣለትን ውጤት የምርጫ ቦርድ በጊዜያዊነት ሊያሳውቅ ይችላል እና ጋዜጠኞች ጥንቃቄ ማድረግ አለባችሁ። የቀረበውን ሰነድ፣ የመጣውን ውጤት አዳምረን አስተያይተን በባለሙያዎች እንደገና ተጣርቶ ሊለወጥ የሚችል መሆኑን አብሮ ማሳወቅ ያስፈልጋል። ዛሬ 73 የሚሆኑትን የምርጫ ክልሎች ላይ ጊዜያዊ ውጤት ዛሬ ማታ እንገልጻለን። ከ website ኣችን ላይ ማየት ትችላላችሁ። ከዛም በኋላ እንግዲህ እያለ እያለ ሌሎችም ከስር ከስር የሚገቡልንን በጊዜያዊነት ማሳወቅ እንቀጥላለን። ደግሞ እንደዚህ የተረጋገጠና ያለቀለት certified የሆኑ በቦርዱ የጸደቁና የተረጋገጡ ውጤቶችንም በጎን ለጎን የምናካሄደውና የምናሳውቅ ይሆናል ማለት ነው። በአጠቃላይ ውጤትን በተመለከተ የምለው ይሄንን ነው። ሌላ አንድ ተጨማሪ ውሳኔ ቦርዱ አሳልፏል። አንድ የምርጫ ክልልን በተመለከተ ይህን ጉዳይ የምትከታተሉ ጋዜጠኞች እንደምታስታውሱት በኦሮሚያ ክልል ውስጥ ነገሌ የሚባል የምርጫ ክልል አንድ የእጩ ተወዳዳሪ ስሜና ምስሌ አልተካተተም ሲሉ በመጨረሻው ሰዓት ባቀረቡት አቤቱታ ሂደቱ እንዲገታ የሚል ውሳኔ ቦርዱ ሰጥቶ ነበር እና አሁን በሂደት በመጣልን ሪፖርት ከኛም ሰራተኞች ከአካባቢውም ሰው በመጣልን ሪፖርት በጣም በአካባቢው ወይም ነገሌ አካባቢ በሚኖሩ ሰዎች መካከል አብዛኛው አርብቶ አደር በመሆናቸው መረጃውን ቶሎ ሊያገኙ ባለመቻላቸው ሁሉ በአብዛኛው በሚባለው ጣቢያ ላይ የተሰልፈው ድምጻቸውን እንደሰጡ አረጋግጠናል። ይሄም ደግሞ ከዚህ በተጨማሪም የኛም የምርጫ አስፈጻሚዎች በተለይ ወደ ገጠር ያሉት ባለው የ connectivity ወይም የኢንተርኔት ችግር ምክንያት መረጃውን ከኛ ቢወጣም በሁልጊዜ በምንልክላቸው ሁኔታ ለሁሉም text ልከናል፣ ለዞን አስተባባሪዎቹ ነግረናል፣ ወደታች እንዲያወርዱት ማለት ነው። አብዛኞቹ ግን ውሳኔ መጨረሻ ላይ ስለደረሰ ያ የውሳኔ መረጃ እንዳልደረሳቸው አጣርተን ደርሰንበታል። ከዛም በተጨማሪ አሁን የምናገረው በጣም ዋናው ፍሬ ነገር ነው። የዛኑ እንደ ነገ ምርጫው ሊደረግ እንደ ዛሬ ማታ ወደ 4 ሰዓት 5 ሰዓት ገደማ ከዛ በፊት አቤቱታ አቅርበው የነበሩት የግል ተወዳዳሪ በእኔ ምክንያት ይሄ ምርጫ መጨናገፍ የለበትም፣ ህዝቡ ድምፁን ቢሰጥ ነው የሚሻለው፣ ስለዚህ የኔን አቤቱታ ወደ ጎን ብላችሁ ምርጫውን ብታስቀጥሉ ይሻላል የሚል ፈርሞ የላኩት ደብዳቤ ነበረ። ግን ቦርዱ ወዲያውኑ አይቶ መርምሮ ውሳኔ የሚሰጥበት ከእሳቸውን መምጣቱን ራሱ ማረጋገጥ የሚችልበት ሁኔታ ላይ አልነበረ። ምክንያቱም በሚቀጥለው ቀን ምርጫው ተጀምሮ ብዙ የምናስተናግዳቸው ነገሮች ስለነበሩ ማለት ነው። አሁን ግን በሂደት ብዙ ነገሮችን አጣርተናል። የግል እጩ ተወዳዳሪውንም ቀጥታ አነጋግረናል። ይህንኑ ሀሳባቸውን በነጻ ፈቃዳቸው ይህን እንዳደረጉ ምንም ትርጉም የሚሰጥ ነገር እንዳልሆነ በዚህ ምክንያት ምርጫው መቀጠሉ ማነው መታገዱ ማለት ነው ገልጸውልናል። ከዛ በተጨማሪ ያው የአካባቢው ህብረተሰብ አርብቶ አደር በመሆኑ አሁን ዝናብ የማይዘንብበት ጊዜ ስለሚመጣ ወደ ጳጉሜ 1 ገደማ እስከ ጭራሹኑ በቦታውም አይገኙም የሚለውን ከኛም structure አረጋግጠናል፣ ከግል ተወዳዳሪውም አረጋግጠናል፣ ከሌሎች የማህበረሰብ ወኪሎችም አረጋግጠናል። So የሆነው በእለቱ የሆነው ነገር 139 ጣቢያዎች ነው ነገሌ ያለን። ከዛ ውስጥ 105 የሚሆኑት ምርጫውን ቀጥለው ድምፅ አሰጥተው ሁሉን ነገር አጠናቀው ነበረ። So እኛ በሰጠነው መመሪያ መሰረት እነዛ ሰነዶች ወደ ማዕከል እንዲሰበሰቡ ተደርጎ በበቂ ጥበቃ እስካሁን ቆይተዋል። ስለዚህ አሁን የግል ተወዳዳሪውም በማይቀጥሉበት ሁኔታ ሌላ እንደገና የሚታተምና እንደገና ሌላ አይነት ይዘት የሚኖረው ምርጫ የሚደረግበት ሁኔታ ስለሌለ ጳጉሜ 1ን ብናደርገው ይህንኑ የድምጽ መስጫ ወረቀት የምንጠቀምበት ሁኔታ ስለሆነ በዚህ ምክንያት ምንም የህብረተሰቡ ላይ ከሚጨምረው እንደገና ሌላ እንግልት ወይም ደግሞ ተሳትፎን ከሚቀንስበት ነገር ውጪ የሚሰጠውን አማራጭ የሚጨምርበት ወይም ደግሞ የተወዳዳሪውን መብት ወይም ፍላጎት የምናከብርበት ሁኔታ ስለሌለ በ139 ጣቢያዎች ላይ እንዳልኳችሁ 105ቱ ላይ የተደረገውን በአግባቡ ተቆጥሮ ውጤቱ እንዲያዝ፣ ቀሪዎቹ ላይ ደግሞ አሁንም የምርጫ ጣቢያ ሰራተኞቻችን ስራ ላይ ናቸው። ስልጠና ወስደዋል። እነሱ የሚገኙበትን ጊዜ አውቀን በአጭር ቀናት ውስጥ ምርጫ እንዲደረግ አድርገን የነገሌን ምርጫ በዛ መልኩ ለማጠናቀቅ ወስነናል። ቦርዱ ውሳኔውን እንደገና ለማየት ዋናው ምክንያት የሆነው ቅድም እንዳልኩት የግል ተወዳዳሪው ከዚህ ውድድር ራሳቸውን ማስወጣታቸውን በግልጽ በጽሁፍም በቃልም እንደገና ያረጋገጡ መሆኑና በአካባቢው ደግሞ ያላቸው የአርብቶ አደር አኗኗር ያንን ከግንዛቤ በማስገባት ነው ቀደም ሲል የነበረንን ውሳኔ የቀየር ነው ማለት ነው። ይሄ ለአስፈጻሚዎቻችን ደርሶ ከዛሬ ከነገ ጠዋት ጀምሮ ቆጠራው ይደረጋል። እንዳልኳችሁ የቀሩት ጥቂት ጣቢያዎች ከተማ አካባቢ ያሉ ናቸው። እዛ ላይ organize ማድረግ የሚያስቸግረን ነገር አይደለም። ባጭሩ እነዛ ጣቢያዎች ላይ አንድ ቀን ወስነን ህዝቡ ድምፁን እንዲሰጥ አድርገን የነገሌ ውሳኔ በዛ መልኩ የሚጠናቀቅ ይሆናል ማለት ነው። እሺ፣ አመሰግናለሁ። ወደ ጥያቄ እንሂድ መሰለኝ። ይቅርታ፣ ወደ ጥያቄ ለመቀበል ከመሄዴ በፊት ሌላ ተጨማሪ አንድ የውጤት ዛሬ ቦርዱ ያረጋገጠው አለ። እሱን ለመግለጽ እወዳለሁ። ክልሉ አማራ ነው። የምርጫ ክልሉ የእድ ውሃ ይባላል። በጣቢያው 65 ጣቢያዎች አሉ። በክልሉ 65 የምርጫ ጣቢያዎች አሉ። ተወዳዳሪዎቹ ሶስት ተወዳዳሪዎች ናቸው። አንደኛ ቄስ ጌቶ በላይ ሁነኛው ይባላሉ ከኢትዮጵያ ዜጎች ለማህበራዊ ፍትህ። ሁለተኛ ሙሉቀን አሰፋ ጀንበሬ ከአብን፣ ሶስተኛ ባየተረፈ ጌታሁን ከብልጽግና ፓርቲ። ይሄንን በቅደም ተከተላቸው አይደለም የጠራሁት፣ ባለት ላይ እንደተደረደሩት ነው የጠራሁት። አንደኝነት ድምጽ በማግኘት ያሸነፉት አቶ ሙሉቀን አሰፋ ጀንበሬ ናቸው ከአማራ ብሔራዊ ንቅናቄ 9249 ድምጽ አግኝተዋል። ባየተረፈ ከብልጽግና 7978 አግኝተዋል። ቄስ ጌቶ በላይ ሁነኛው ከኢዜማ 3942 አግኝተዋል ማለት ነው። በአንደኛና ሁለተኛ በወጡት መካከል ያለው የድምጽ ልዩነት 1271 እንደሆነ አይተናል። ለምርጫ ክልሉ የደረሰው አጠቃላይ የድምጽ መስጫ ወረቀት ብዛት በድምጽ መስጫ ቀን ከሳጥኑ ውጭና ውስጥ ከተገኘው በ2423 ልዩነት አሳይቶ ነበረ። ግን ባደረግነው ምርመራ ከዚህ የሄደው ሰነድ የሚያሳየው ከዛ ከፍ ያለ ስለሆነ ይሄ 2423 ልዩነት በአጻጻፍ ስህተት የአስፈጻሚዎቻችን የፈጸሙት ሊሆን እንደሚችል ነው የደረስነው። ስለዚህ ይህን አጣርተን ይህን ውጤት አጽድቀናል። የአማራ ብሔራዊ ንቅናቄ ያቀረባቸው እጩ ሙሉቀን አሰፋ ጀንበሬ የእድ ውሃ የምርጫ ክልል አሸናፊ ሆነዋል ማለት ነው። ወደ ጥያቄ እንሂድ።
እኔ ልውሰድ መሰለኝ።
ይሰማል። የኔ ጥያቄ በምርጫው
ማና ከየት?
ሳሙኤል ከአልአይን ኒውስ። አልአይን ኒውስ፣ ከአልአይን አማርኛ ዜና። የኔ ጥያቄ ከዚህ በፊት በተሰጠው ጋዜጣዊ መግለጫ ምን ያህል መራጮች ተሳተፉ፣ ድምጽ ሰጡ በሚል በቀጣይ ቀናት ይፋ ይደረጋል ብለውን ነበር እና ምናልባት አሁን data ውን arrange አድርጋችሁት organize አድርጋችሁ ከሆነ ምን ያህል ዜጎች ድምጽ ሰጡ ነው ጥያቄ። አመሰግናለሁ።
እዚህ ጋር እዚህ ነው።
እሺ፣ አመሰግናለሁ። ሚልኪያስ አዱኛ እባላለሁ ከዋልታ ቴሌቪዥን። በነገሌ ጋ ያለውን የምርጫ ሁኔታ ነው ማንሳት የፈለግኩት። ቅድም ከተጠቀሰው ግለሰብ ውጪ ምናልባት እዛ ቦታ ላይ የሚወዳደር ሌላ ፓርቲ አለ ወይ? ራሳቸውን ከምርጫ ካገለሉት ግለሰብ ውጪ ማለት ነው። ይህንን የፈለግኩት።
እዚህ ጋር ብሩክ።
እሺ፣ አመሰግናለሁ። አንድ ጥያቄ ነው ያለኝ እና መጀመሪያ ሲገለጽ 79 የሆኑ ጣቢያዎች ከምርጫ ቦርድ እውቅና ውጭ የተከፈቱ እንደነበሩ ተነግሮ ነበርና ሁለቱ በአዲስ አበባ፣ ስድስቱ በድሬዳዋ ነበሩ። የተቀሩት በድሬዳዋና በአዲስ አበባ የነበሩት ተስተካክለው ሰኔ 14 ምርጫ ይደረግባቸዋል ተብሎ ሲነገር ነበርና ምን አይነት መፍትሄ ነው የተሰጣቸው ለነሱ የሚለው ይነገራል። Thank you። ከቦርዱ እውቅና ውጭ ተከፍተው የነበሩ የምርጫ ጣቢያዎች ነበሩ። በአዲስ አበባ ሁለት፣ በድሬዳዋ ደግሞ ስድስት፣ የተቀሩት ወደ ደቡብ ያሉ 71 የምርጫ ጣቢያዎች ነበሩና ምን አይነት መፍትሄ ተሰጥቷቸው ነው እነዚህ ምርጫውን ሰኔ 14 ያደረጉት? በተለይ የድሬዳዋና የአዲስ አበባው፣ የደቡብ ላይ ያለው ጳጉሜ 1 እንደሚደረግ ቀድሞውንም ተነግሮ ስለነበር።
አመሰግናለሁ። ምስክር ስናፍቅ ከፋና። አንደኛ ያለኝ ጥያቄ ከፖለቲካ ፓርቲዎች ቅሬታ ያነሱባቸውን የምርጫ ክልሎችና ምርጫ ጣቢያ ውጤቶች በተመለከተ በምን አይነት ፍጥነት ነው እየተፈቱ ያሉት እነዚህ ችግሮች? ዛሬም ከፖለቲካ ፓርቲዎች ጋር ውይይት ስታደርጉ ነበርና ይሄ እየደረሳችሁበት ያለው finding ምን ይመስላል የሚለው ነው። ሁለተኛ በምርጫ ሕጉ መሰረት ያው 10 ቀናቱ ተጠናቋልና ከዚህ በኋላ በምን ያህል ጊዜ ውስጥ የተቀሩትን የምርጫ ውጤቶች ይፋ ለማድረግ ይሰራል?
እሺ፣ በአላይን ጥያቄ ስጀምር ቅድም ለመግለጽ እንደሞከርኩት አሁንም በብዙ ምክንያቶች ውጤታቸውን እዚህ ያላደረሱ የምርጫ ክልሎች አሉ። So እነሱ ባሉበት ሁኔታ official የሆነው unofficial የሆኑ መረጃዎች አሉን። በ electronic version የምንቀበላቸው፣ የምንከታተልበት በራሳችን system፣ ግን official የሆነው ሕጉ በሚያዘው መሰረት የምርጫ አስፈጻሚው አዳምሮ ሁሉም የምርጫ አስፈጻሚዎች እና የፓርቲ ወኪሎች የፈረሙበትን ሰነድ አምጥቶ እዛ ላይ ያሉ መረጃዎች ነው መጠቀም የምንችለው። እና አሁንም ቅድም እንዳልኩት ከአፋር በጣም በርካታ የሚባሉ የምርጫ ክልሎች ገና አልደረሱልንም። ጋምቤላ ላይ የተወሰኑ፣ SNNP ም እንደዛው፣ አዲስ አበባም ላይ ማዳመር ያልጨረሱ የምርጫ ክልሎች አሉ እና እነሱ ገቢ ሳይሆኑ የመረጠው ህዝብ ይህን ያህል ነው ማለት የምንችልበት ሁኔታ የለም። ግን እስካሁን ባጣራናቸውና ባረጋገጥናቸው የምርጫ ክልሎች በሙሉ ከተመዘገቡት ወደ ምርጫው ቀን በምርጫው ቀን ወጥተው ድምጻቸውን የሰጡት በጣም በርካታ መራጮች እንደሆኑ አይተናል እና turnout የሚባለው በአብዛኛው በጣም ጥሩ የሚባል እና ከ average በላይ የሆነ turnout እንዳለ አረጋግጠናል ማለት ነው። ነጌሌን በተመለከተ ሌሎች ተወዳዳሪዎች አሉ ወይ? እንዳሉ ነው የማውቀው። አሁን ፊት ለፊቴ ዝርዝሩ ስለሌለ አስታውሼ ልናገር አልችልም። ግን ሌሎች የግል ተወዳዳሪዎችም ጭምር ያሉበት ነው እና መጀመሪያውኑም ልናቆይ የፈለግነው ግን እኚህ ተወዳዳሪ ስማቸው ስላልተካተተ ነበር እና አሁን እሳቸው በዚህ ምርጫ የመቀጠሉና እንደገና በእሳቸው ምክንያት እስከ ጳጉሜ 1 ወይም እስከ ሁለተኛው ዙር የመቆየቱን ነገር አልፈልገውም ብለው ስላረጋገጡ እና መራጩም ደግሞ ይህን መረጃም ሳያውቅ ወጥቶ ጊዜውን ወስዶ ረጅም መንገድ ተጉዞ የመረጠ መሆኑ ስለታወቀ አስፈጻሚዎቻችንም በተገቢ ሁኔታ ከኛ የሄደውን መረጃ ሙሉ በሙሉ ባለማድረሳቸው almost 90% የሚባለው ጣቢያ እንደ መደበኛ ቀን እንደዋለ እና እንደመዘገበ እና ድምፅ እንዳሰጠ ስላወቅን ምንም ልዩነት ለማንፈጥረውና ሌላም እንግዲህ በበፊቱ ውሳኔያችን ቢሆን አዲስ የድምፅ መስጫ ወረቀት እኚህን የግል ተወዳዳሪ አካቶ print ተደርጎ ነበር የሚፈጸመው። ያ የሚሆን አይደለም። ስለዚህ ያለ ምንም ምክንያት እንደገና ምርጫውን መድገም ለመራጮቻችን ብዙ መጉላላትን የሚሰጥ እንደሆነ ነው የገባን። ስለዚህ በዛ ምክንያት ነው ቅድም እንዳልኩት በሁለቱ ምክንያት ውሳኔያችን እንደገና ለማየት ተገደናል ማለት ነው። ከቦርድ ውጭ ተቋቁሞ የነበሩ ጣቢያዎች ምን መፍትሄ ተሰጣቸው ለተባለው ጣቢያዎቹ ተከፍተዋል። በድምጽ መስጫ ዕለት ማለት ነው እንዲሰሩ ተደርገዋል። ግን ምንድነው በሌሎች ጣቢያዎች እንደሚደረጉት እዛ ጣቢያ የተመዘገበ ሰው በሙሉ ቀጥታ እንዲመርጥ አይደለም የተደረገው። መዝገቡ ተወስዶ almost እንደ አዲስ ምዝገባ ማለት ነው። እያንዳንዱ ሰው አድራሻውን ገልጾ ማስረጃውን አሳይቶ እድሜውን የሚያረጋግጥ ነገር አሳይቶ አዲስ ምዝገባ እንደማለት ሊሆን ይችላል። እንደሱ ተደርጎ ተረጋግጦ ነው ምርጫው የተደረገው በአዲስ አበባም በድሬዳዋም ማለት ነው። ምክንያቱም እንዳለ ጠቅላላ ብንዘጋቸው እነዛ ጣቢያዎች ላይ እንደ ህጋዊ ጣቢያ ቆጥረው የተመዘገቡ ዜጎች የሚጎዱበት ሁኔታ ሊኖር ይችላል። ስለዚህ እሱን ለማስወገድ ማረጋገጫውን double አደረግነው ማለት ነው። መጽሐፉ ላይ ስሙ ስላለ ብቻ ሳይሆን ልክ እንደ አዲስ ተመዝጋቢ ማምጣት የሚገባውን ማስረጃ የሰው ምስክር ከሆነ የሰው ምስክር፣ የመታወቂያ ካርድ ከሆነ የመታወቂያ ካርድ አምጥቶ እንደ አዲስ ተመዝጋቢ ማንነቱን አረጋግጦ ነው ድምፅ እንዲሰጥ የተደረገው። እነዚህ በአንድ በኩል ከቦርዱ እውቅና የተከፈቱትን ነው። በሌላ በኩል ደግሞ በቁጫ የምርጫ ክልል ቦርዱ እንዲከፈቱ ያዘዛቸው ሶስት የምርጫ ክልሎች ያልተከፈቱ ነበሩ። ቀደም ሲልም ገልጸነዋል። ይሄን ጥፋት የፈጸመውን ኃላፊ ከስራው እንዲነሳ አድርገናል። እነዛ ጣቢያዎች አስፈላጊ ስለነበሩ ነው እንዲከፈቱ ትዕዛዝ የሰጠነው ማለት ነው። ቁሳቁሱም እንዲሄድ ያደረግነው። ስለዚህ በዕለቱ እነዛ ቦታዎች ላይ ሶስቱን ጣቢያዎች ከፍተናል። ከከፈትን በኋላ ምዝገባ የዕለት ዕለት አድርገናል። ድምፅም የዕለት ዕለት አሰጥተናል። ያ ሂደት በተጠናቀቀና በተቀናጀ ሁኔታ እንዲካሄድ ብለን ተጨማሪ ሶስት ሶስት የምርጫ አስፈጻሚዎች መድበናል። ሶስቱ የመራጮችን ይመዘግባሉ፣ ሶስቱ ደግሞ ጎን ለጎን ድምጽ ያሰጣሉ ማለት ነው። ይሄ በቁጫ የተደረገ አላግባብ መከፈት ሲኖርበት ያልተከፈተን ጣቢያን በተመለከተ የወሰድነው እርምጃ ነው።
So ከፋና የመጣውን የመጨረሻውን ጥያቄ በተመለከተ እንዳልኩት አብዛኞቹ የምርጫ ክልሎች ሰነዶቻቸውን አስገብተዋል። እኛ የምናያቸው፣ ኦዲት የምናደርጋቸው፣ የምናጣራቸው ሰነዶች አሉ። እሱ አንድ ስራ ነው። ሁለተኛው ነገር ቅድም ያልኩት የፓርቲዎች አቤቱታ ነው። የፓርቲዎች አቤቱታ በጣም ሰፋ ያለ ይዘት አለው። ከዚህ ቀደም እንደተናገርኩት በአግባቡ ተደራጅቶ የቀረበ አልነበረም በአብዛኛው። አሁን ግን ከትላንት ከሰዓት ጀምረን በጣም በብዙ ባለሙያዎች እየታገዝን፣ ፓርቲዎቹም እየታገዙ አቤቱታዎቹን ውሳኔ መስጠት በምንችልበት ሁኔታ እያደራጀናቸው ነው እና እሱም በቶሎ መፈጸም እንችላለን ብዬ አስባለሁኝ። ያልገቡትም የምርጫ ክልሎች እየገቡ አሁን በአጭር ጊዜ ውስጥ ነገና ከነገ ወዲያ ይገባሉ ብለን እናስባለን። ስለዚህ በተባለው በ20 ቀን የህግ limit ውስጥ የሁሉንም የምርጫ ክልሎች ከሚያስፈልገው መረጃ ጋር የተሟላ ሪፖርት ቦርዱ ለመስጠት እንዳቀደ ነው በዚህ አጋጣሚ መናገር የምፈልገው።
ሌላ ዙር ካለ እንውሰድ።
አመሰግናለሁ። ኮሰን ብርሃኑ ከኢትዮጵያ ቴሌቪዥን። ቅድም ሲጠየቅ ነበርና በተለይም በአዲስ አበባና በድሬዳዋ የተገኙት ከምርጫ ቦርድ እውቅና ውጭ የተገኙት የምርጫ ክልሎች በፊት እንደነበረው ሕጋዊ እርምጃ እንዲወሰድ ከሚመለከተው አካል ጋር እንሰራበታለን ስትሉ ነበር። በአንዳንድ ጉዳዮች ላይ በተለይም ማን ከፍቶት ተገኘ?
በጣም ይቅርታ ልሰማህ አልቻልኩኝም።
እሺ ልድገምልሽ ጥያቄውን። በአዲስ አበባና በድሬዳዋ አካባቢ የተገኙት የምርጫ ጣቢያዎች ሕገ ወጥ እንደሆኑ ተናግራችሁ ነበርና ሕጋዊ ጉዳዩን ለማጣራት ከሚመለከተው አካል ጋር እንደምትሰሩ ተነጋግራችሁ ነበርና የሕግ ሂደቱ ምን ይመስላል? በመግለጫችሁም አካታችሁ እንደነበር ይታወሳል።
ሌላ ጥያቄ ካለ እሺ፣ ጎበዜ እዚህ ኢሳት።
አመሰግናለሁ። ጎበዜ ከኢሳት። የምርጫ ክልል የደረሱ የድምጽ ወረቀቶችና ከዛ በሳጥን ውስጥና በሳጥን ውጭ የተገኙትም አንድ ላይ ድምሩ ሲታይ ልዩነቶች እንዳሉ ነግረውናል እና አንዳንድ ቦታ ላይ 70፣ አንዳንድ ቦታ ላይ እንደዚሁ በተመሳሳይ 100 ምንም አለ እና እስከ 1400 እስከ 1000 የሚደርስ ልዩነትም እያየን ነውና ምን ያህል ሲሆን ነው ልዩ ጥያቄ ምልክት ውስጥ የሚገባው የሚለው እንዲያብራሩን ስለፈለኩ ነው። ምክንያቱም ቁጥሮቹ መደርደሩ ጥያቄ ምልክት ውስጥ የማያስገባ ከሆነ 1000ም ሲሆን 70ም ሲሆን ልዩነት ከሌለው ምንድን ነው ሲሆን ነው የሚለውን ቢያብራሩልኝ ብዬ ነው። አመሰግናለሁ።
የቁጥሮቹን በተመለከተ የቀረበው ጥያቄ በጣም አስፈላጊ ጥያቄ ነው። ምንድን ነው እንግዲህ የምርጫ ሂደት በጣም ብዙ ውስብስብ የሆነ፣ ውስብስብ እንኳን ሳይሆን አድካሚ የሆነ፣ ደጋግሞ መቁጠርን፣ በጣም በጥንቃቄ መቁጠርን፣ በጥንቃቄ ማዳመርን፣ መዝገብን እና የመሳሰሉትን ነገሮች ይጠይቃል እና በተለመደ ዓለም አቀፍ practice ም የተወሰኑ ቁጥሮች tolerate ይደረጋሉ። ማለት ከልዩነቱ የተወሰነ ያህል ከሆነ ችግር የለውም በሚል ቦርድ ወይም ምንድነው ስሙ ምርጫ የሚያስፈጽመው አካል የመቀበል አሰራር የተለመደ ነው። So በእኛ በኩል ያስቀመጥነው 10 በጣቢያውን 1400 የሚለውን ሲታይ ቁጥሩ በአጠቃላይ ሰፊ ሊመስል ይችላል። ግን በጣቢያ ሲካፈል እና ሲታይ ቁጥሮቹ አነስተኛ ይሆናሉ ማለት ነው። እና አንድ ጣቢያ ላይ በሚያደርገው የማዳመር ሂደት እንደዛ አይነት ስህተት ሊሰራ ይችላል እና እስከ 10 ገደማ እንቀበላችኋለን ውጤታችሁን ብለን አሳውቀናቸዋል።
ግን ከዛም አንሶ 7ም ቢሆን በጣቢያ ደረጃ በ average ማለት ነው፣ 5ም ቢሆን ድምሩ አነስተኛ ቢመስልም በሁለቱ ተወዳዳሪዎች መካከል ያለው ልዩነት በጣም ጠባብ እና አንገት ለአንገት የሚባለው አይነት ውድድር ከሆነ እሱን እንደገና ወደ ማስቆጠር ነው የምንሄደው። ምክንያቱም አንድ ወረቀት እዚህ ጋር መቆጠር ሲገባት እዚህ ጋር ተቆጥራ ያችኛዋ ደግሞ እዛኛው ጋር ተቆጥራ አሸናፊውን ለይታለች ማለት ነው። ወይም ደግሞ ሲመዘግብ አንድ ሰው 9 እጽፋለሁ ብሎ 8 ጽፎ እንደዚህ አይነት ነገር አሸናፊው በዛ ምክንያት ተለይቷል ወይም በዛ ምክንያት አሸናፊ መሆን የሌለበት ሰው ሆኗል ማለት ነው። So እንደዛ አይነት ሁኔታ በሚኖርበት ጊዜ እንዳለ ከጣቢያ የመጡትን ሰነዶች በሙሉ እናያለን። እንደገና በ constituency ደረጃ ሳጥኑ ተከፍቶ እንደ አዲስ ቆጠራ ይደረጋል ማለት ነው። ስለዚህ ለዛ የሚሆን በጣም በርካታ procedure አለን። ዛሬ ግን ያያችኋቸው የተረጋገጡ ውጤቶች በመርሳት የሌለብን አንድ ተወዳዳሪ የሚወዳደርባቸው ናቸው። ስፋቱ ወይም ደግሞ በአንድ ጣቢያ የታየው ስህተት ይህን ያህል ቢሆን ምንም ልዩነት የሚፈጥር ነገር አይደለም። በዛ ምክንያት ነው ውጤቱን ወደ certify ወደ ማድረግ የሄድነው ማለት ነው። እና የምንቀበልበትን መጠን ወስነናል። በጣቢያ 10 ድረስ እንቀበላለን። ከዛ በላይ ከሆነ ሌላ ማጣሪያ፣ ሌላ የ auditing ስርዓት እናደርጋለን። ካስፈለገም የድጋሚ ቆጠራ እናደርጋለን። ሙሉ ስህተት ደግሞ ያለው ከሆነ ድጋሚ ምርጫ እናደርጋለን፣ ወይ በጣም ችግር ባሳዩ ጣቢያዎች ወይ አለበለዚያም ደግሞ በምርጫ ክልሉ በአጠቃላይ ማለት ነው። ስለዚህ ከዛ አንጻር ነው መታየት የሚገባው። አስፈጻሚዎቻችን በጣም በጣም ልናሰለጥናቸው የሚያስፈልገውን በሙሉ አድርገናል። ግን አንዳንድ ጊዜ ሞልቶ አይሞላም። እዚህ በምናደርገው ማጣራት ለምሳሌ 4 digit ያለውን ቁጥር በ3 digit የሚጽፍ ሰው ሊገኝ ይችላል። ዜሮን የሚረሳ ሊገኝ ይችላል። ወይም ደግሞ ለምሳሌ የጣቢያ ቁጥር መጻፍ ባለበት ቦታ ላይ የውጤት ቁጥር የሚጽፍ ሊገኝ ይችላል። እና እንዲህ አይነት ነገሮች ያው እንግዲህ የትምህርት ስርዓቱም ጋር የተያያዘ ሊሆን ይችላል ብዬ ገምታለሁ። This is my personal opinion። እና እነሱን በሁለት በሶስት ደረጃ check የምናደርገው የምናጣራው እና መጨረሻ ላይም ችግር እንደሌለው የሚባለው ደግሞ ቅድም ባስቀመጥኩት ሁኔታ በተፈጠረው አንድ ሰው ወይ ሁለት ሰው በፈጠረው ሰዋዊ ስህተት ውጤቱን የሚለውጥ ነገር አለመደረጉን እርግጠኛ መሆናችንን ስናውቅ ብቻ ነው ውጤቱን እየገለጽን የምንሄደው ማለት ነው እንጂ እንዲሁ ዝም ብሎ የሚታይ ነገር አይደለም ለማለት እፈልጋለሁ።
የቲቪ ጥያቄ ነበረ። ጣቢያዎቹን በህገወጥ መንገድ የተከፈቱትን ምን እርምጃ ትወስዱባቸዋላችሁ?
ያው ቅድም መልሻለሁ ብዬ ነው። ያው በህገወጥ የተከፈቱት ጣቢያዎች የተባሉት አንደኛ የከፈቱ የተባሉት ሰዎች የስራ ውላቸው ተቋርጧል እና ተባረዋል ማለት ነው። እነዛ ጣቢያዎች ግን በምርጫው ቀን ምርጫ እንዲያስመርጡ አድርገናል። ግን እንደ ሌሎቹ እንደ መደበኛ ጣቢያዎች ወይም ህጋዊ ምዝገባ እንዳደረጉ ቦርዱ እንደሚያውቃቸው ጣቢያዎች አይደለም ምርጫውን ያደረጉት። በመዝገቡ ተጽፈው ወይም ተመዝግበው የተገኙ መራጮች እንደገና እንደ አዲስ ተጣርተው አመዘጋገባቸው በትክክል መፈጸሙ ታይቶ ሰነድ አቅርበው ማስረጃ አቅርበው የመረጡበት ሁኔታ ነው ያለው። እና የመራጮች ምዝገባንና የምርጫን ሂደት አንድ ላይ እንዳደረግን አይነት ተደርጎ ሊወሰድ ይችላል። በዛ መልኩ ነው የፈጸምነው ማለት ነው። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
Ashamaa ashamaa, akka mooltan kabajamtootaaf jaallatamtoota hordoftoota keenya, haalli manni sa'a namni qe'ee fir'iin maatii faatii hunduu nagaadhaa isiniin jennee jirra. Oromiyaa Biroodkaasting Neetwoork irraa dhiyaana galgalaa kan kamisa galgalaa qabannee dhiyaanneerra. Isin hanga xumuraatti nu faana turaa isiniin jenna. Sababa tamsaasa kallattiitiin sa'aatii dhiyaanni galgalaa keenyatti isin bira ga'uu eeguu dhabuu keenyaaf nu of kalchaa isiniin jecha. Egaa.